ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ቤተሰቦች፣ ይህ ቲጂ ቲዩብ ቲጂ የገጠሯ ቻናል ነው። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድና የቤት ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ገራሚ ቪዲዮ ይዤላችሁ መጥቻለሁ። ውድ የቻናሌ ቤተሰቦች ማለት ነው። አዲስ ነገር ነው የዛሬ ደግሞ። ከእናንተ የሚጠበቀው እስከ መጨረሻው ቪዲዮ ማየት፣ ከዛም like፣ ከዛም ቪዲዮ ከተመቻችሁ ደግሞ share፣ እንዲሁም ደግሞ comment፣ አዲስ የሆናችሁ ደግሞ subscribe በማድረግ የደወሏን ምልክት በመጫን ዘለቄታዊ ቤተሰብ እንድንሆን ስል በትህትናና በአክብሮት እጠይቃለሁ ማለት ነው። ውድና የተከበራችሁ፣ እንደምታዩት በቪዲዮ ላይ የዛሬ ቪዲዮ ማለት ነው የቆርቆራ ቅጠል ለምንስ ይውላል፣ እንዴትስ ይጠቀሙበታል፣ እንዴትስ ኢትዮጵያ ላይ እናውለዋለን፣ እንዲሁም ደግሞ እዚህ አረብ ሀገራት ለምን ይጠቀሙበታል የሚለውን የቻናሌ ቤተሰቦች ይዤላችሁ መጥቻለሁ ማለት ነው። ለጠቅላላ እውቀት ያህል የቆርቆራ ቅጠል እንግዲህ እኔ የምሰራበት ቤት ማለት ነው እጅግ በጣም ትልቅ ዛፍ ነውና ትልቅም ነው። ኢትዮጵያ ላይም አውቃለሁ ትልቅ ዛፍ ነው። ማለት ማንኛውም ብዙ አካባቢዎች አለ። ግን እኔ ኢትዮጵያ ላይ የማቀው normal ዛፍ እንደ ማንኛውም አገልግሎት እንደማይሰጡ ዛፎች ለማገዶነት ተቆርጦ እንደሚጠቅም እንጂ ሌላ ነገር እንደሚውል በፍጹም አላቅም። እንግዲህ ምናልባት እንደየአካባቢው ሊለያይ ይችላል። የቻናሌ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት አላማው የቪዲዮ አላማ ማለት ነው የቆርቆራ ቅጠል ለብዙ ነገር እንደሚጠቅም እንግዲህ ከኔ ከምሰራባቸው ቤተሰቦች ተምሬያለሁ ማለት ነው። በተለምዶ እጀሰብ ወይም ቡዳ ወይም ደግሞ ይሄ አይነ ጥላ ለሚባለው እጅግ በጣም ጠቃሚ እንደሆነና ሴትዮዬ ደግሞ እሱን በጣም እጅግ በጣም እንደምትጠቀምበት፣ እንግዲህ ያው በዚህ መልኩ እኔ ደግሞ ምዝራ የሚሰራ ገበሬ አለ። እሱ ቆርጦ ሲያመጣልኝ በደንብ አርጌ እንደ ጌሾ ሸምጥጬ በሳፋ ጥቤ አድርቄ፣ አሁን ደግሞ እንደምታዩት እግሬን ሰተት አርጌ ዘርግቼ እንጨቱን እየለቀሙት ነው። እንጨቱን ለቅሜ ከጨረሱ በኋላ እንደዚህ ሽታ አድርጌ ልክ ፕላስቲክ ያሉ ክዳን ክዳኖች አሉ። ይህንን ለቤተሰቦቿ ለሙሉ ለቤተሰቦቿ ታድላቸዋለች ማለት ነው። እና ይህን ደግሞ ለምንድን ነው የምታድላቸው? ጠዋት ጠዋት በባዶ ሆዳቸው ልክ እንደ ሻይ ቅጠል እያደረጉ በፈላ ውሃ እንደሚጠጡት ለቡዳ መድኃኒት ወይም እጀሰብ ለሚባለው እንዲሁም ደግሞ ለአይነ ጥላ እጅግ በጣም ፍቱን ነው ብላ የምታምን ሴትዮ ነው ያለችኝ። እና በነገራችን ላይ እጅግ በጣም ነው የሚገርመኝ ይሄ አመለካከት። ብዙዎቻችሁ ውድና የተከበራችሁ የቻናሌ ቤተሰቦች እንደዛ አይነት አመለካከት አለ ብለን የምናስበው ኢትዮጵያ ላይ ብቻ ይመስለኝ ነበር። እናንተም እንደሚመስላችሁ አልጠራጠርም። ግን ሌላው የሰለጠኑና ያደጉ ሀገራቶች ላይም እንዳለ ተረድቻለሁ ማለት ነው። እኔ ይህንን ነገር ካወቅኩት ቆይቻለሁ፣ እዚህም ከመጣሁ ማለቴ ነው። ግን ቪዲዮ እስካሁን ለመስራት አልቻልኩም ነበር። አሁን ነው እስኪ ለምን ሀሳብ ሲመጣልኝ ለምን ሰርቼ ለቻናሌ ቤተሰቦች እስኪ share አላደርጋቸውም? እነሱስ ምን አመለካከት አላቸው? ኢትዮጵያ ላይ ስለምን ይውላል? ኢትዮጵያ ላይ ለምን አገልግሎት ይውላል? የሚለውን ለማወቅና ሀሳብ ለሀሳብ ለመገበያየት፣ ምክንያቱም social media ማለት የምናውቀውን ማሳወቅ ማናውቀውን ደግሞ ማወቅ ስለሆነ እንደዛ በማለት ነው ይህንን ቪዲዮ ይዤላችሁ የመጣሁት። እና እንግዲህ ለእጀሰብነት ወይም ለቡዳ መድኃኒት እንዲሁም ለአይነ ጥላ እጅግ በጣም ፍቱን ነው በማለት ሴትዮዬ እየተጠቀመችበት፣ መላ ቤተሰቦቿ እየተጠቀመበት ያለው ይሄ ቆርቆራ ቅጠል እጅግ በጣም ገራሚ ነው። ግን ይቅርታ አድርጉልኝና አንድን ፈጣሪን ለሚያምን ሰው፣ በተለይ ደግሞ በዚህ civilization በተስፋፋበት፣ ስልጣኔ በሰፋበት ዘመን፣ በነገራችን ላይ ታውቃላችሁ ሁላችሁም የሰው ልጅ ሲፈጠር ሁሉም እኩል ነው። ፈጣሪ ሲፈጥረን በፈጣሪ አምሳል በሱ አምሳል የተፈጠርን ድንቅ ከፍጥረታቶች ሁሉ ድንቅ የምንባል ፍጥረት የሰው ልጅ ብቻ ነው። ስለዚህ ይሄ ደግሞ በአጉል አባባል ወይም በተለምዶ ወይም በባህላዊ እኔ የምለው አጉል ባህላዊ ነው ብዬ የምወስደው እኔ እውነት ለመናገር። ምክንያቱም እኔ ከተማረ ሰው፣ ብዙ ካወቀ ሰው እንደዚህን አይነት ባዕድ አምልኮ ነገሮችን ማንሰላሰሉ ተገቢም ስላልሆነና እነዚህ አይነት ነገሮች ግን የሰው ልጅ ሲወርድ ሲዋረድ በራሱ ላይ ያመጣው መርገም፣ በራሱ ላይ ያመጣው መንፈሳዊ አሰራር እየተስፋፋ እየተስፋፋ እንደዚህ ቡዳ፣ እጀሰብ የተለያዩ ነገሮች በጎሳችን ላይ እንዳለ ሁላችሁም ታውቃላችሁ። በማንኛውም አካባቢ አለ፣ በማንኛውም እምነት እንደዚህ አይነት ነገሮች አሉና ግን ይሄ ነገር ተገቢ ነው ወይ? በዚህ ዘመን ማሰብ እንደነዚህ አይነት ነገሮችን ማንጸባረቅ ተገቢ ነው ወይ ብላችሁ ስታስቡኝ እኔ በፍጹም አላምንበትም። ምክንያቱም በአሁኑ በዚህ በቴክኖሎጂ በተስፋፋበት ሰዓት እንደዚህ አይነት ነገሮችን ማመን እጅግ በጣም ነው የሚደብረው፣ እጅግ በጣም ነው የሚከብደው። ውድና የተከበራችሁ የቻናሌ ቤተሰቦችና እኔ አሰሪዬ በዚህ መንገድ እንዴት እንደምትጠቀምበት ግራ ግብት ቢለኝም ግን ደግሞ ስራ ክቡር ነው። ታስሪ እስከተባልኩ ድረስ ስራዬ እስከሆነ ድረስ እያዘጋጀሁ ለእሷ አቀርብላታለሁ፣ ግብአት አደርግላታለሁ። ግን አላማጣ ራያ የምትኖር ጓደኛ አለችኝ እና ከበፊት ላይ ለምንድን ነው የምትጠቀሙበት ወደዛ አካባቢ እየጠይቂያት ነበር። እሷ ያለችኝ እርጥቡን ቅጠል ልክ እንደ ጌሾ እርጥቡን ይለቀምና ከዛ በሙቀጫ ጭቅጭቅ አድርገን ጸጉራችን እጅግ በጣም ለጸጉር ቆንጆ ነው፣ ጸጉር ያሳድጋል፣ ጸጉራችን እንቀባዋለን ነበር ያለችኝ ማለት ነው። አሁን ደግሞ ወደዚህ ስመጣ ደግሞ እንግዲህ ወደ አረብ ሀገሮች እንዳልኳችሁ ለእጀ ሰብነት፣ ለአይነ ጥላ፣ ለቡዳ ምናምን ምናምን ለሚባለው እየተጠቀሙት ይገኛሉ። እንግዲህ በእኔ በምሰራበት አካባቢ ነው ያልኳችሁ፣ ሁሉንም እያጠቃለልኩ አይደለም እና እጅግ በጣም ገራሚ ነው። በነገራችን ላይ የኔ ሴትዮዬ ማለት ነው በጣም ገራሚ ነገርም አላት እና እንደዚህ እራት ሲደረግ ትልልቅ ታውቃላችሁ፣ አረብ ቤቶች እጅግ በጣም ትልልቅ ግብዣዎች፣ ትልልቅ እራቶች ነው የሚደረጉት እና የስኒ ጣቢ የእጅ እንደዚህ የስኒ ቡና ገሀዋና ይሄ ቡናና ሻይ ጠጥተው አለ አይደለ ስኒ የሰሱ ጣቢ በሳፋ ተጠራቅሞ ሙሉ ግቢው ነው የሚረጨው። እንዲሁም ደግሞ ምኝታ ክላሳችሁ በሙሉ እየዞረች እኛ በክርስቲያኑ ጸበል እንደምንለው እየዞረች ነው የምትረጭና ይህን ያህል አመለካከት ያላት ሴት ናትና ይህን አመለካከቷን እኔ ባይመቸኝም ግን ደግሞ ያው የገዛ ቤቷ እስከሆነ ድረስ መብቷ እስከሆነ ድረስ መጠቀም እንደፈለገች ማድረግ ትችላለች ማለት ነው። ውድና የተከበራችሁ የቲጂ ቲዩብ ቲጂ ገጠሯ የቻናል ቤተሰቦች በእርግጠኝነት ብዙዎቻችሁ ይገርማችኋል። እንዲህ በዚህ ዘመን ይሄ ያለ ወይ በዚህ ዘመን ይሄ የለም ወይ ብላችሁ እንደምታስቡ ምንም ጥርጥር የለኝም። እናንተ ደግሞ እስኪ comment ስር አስቀምጡልኝ። ለምን እየጠቀመ ነው፣ ለምን እየዋለ ነው የሚለው። ግን አንድ ነገር እዚች ጋር የሆነች ነገር ጣል አድርጌ ማለፍ የምፈልገው በዚህ ዘመን እንደዚህ አይነት አምልኮ አንድ አምላክና አንድ አምላክ ፈጣሪና ፈጣሪ ብቻ ነው። ፈውስም መድኃኒትም አዳኝም ገዳይም ፈጣሪ ነው። በዚህ ብቻ እንመን የሚለውን መልእክትም አስተላልፌ ለመውጣት ያህል ነው። ውድና የተከበራችሁ የቲጂ ቲዩብ ቤተሰቦች እናንተ እንግዲህ በየራሳችሁ ምን አይነት አመለካከት አላችሁ? ምን አይነት ሀሳብ አላችሁ? እንዲሁም እናንተ በምትሰሩበት አካባቢ እውነት የቆርቆራ ቅጠል የሚባለው አለ? ለምንስ እያዋላችሁት ነው ወይስ ደግሞ እንደ ማንኛውም ተራ ዛፍ ነው ወይ የሚለው እንዳልኳችሁ በየሰው አመለካከት ይለያያል። የኔ አሰሪዎችና ዘመዶች ቤተሰቦቿ ዘራዛርቷ ደግሞ ለቡዳ መድኃኒት ለአይነ ጥላ እያሉ እየተጠቀሙት ነው። ይህን ይመስላል እንግዲህ ዛሬ ቪዲዮዬ። ውድና የተከበራችሁ የቻናሌ ቤተሰቦች ቪዲዮ ከተመቻችሁ like አርጉ፣ comment፣ share አድርጉልኝ ለሌላው ተደራሽነት እንዲኖረው። እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ የደወል ምልክቱን በመጫን የምጭነው ቪዲዮ እንዲደርሳችሁ ወዳችኋል።